ሰላም ጤና ስጥልኝ ውድ ተመልካቾቻችን፣ እንዴት ናችሁ? ይህ ምን ትበል ሀገሬ የሚለው ሳምንታዊ የውይይት ፕሮግራማችን ነው። በምን ትበል ሀገሬ ፕሮግራማችን ላይ ቤተክርስቲያንና ቅዱሳን በተለይ ደግሞ በአገርና በትውልድ ለውጥ ፈውስ በአገር ግንባታ ላይ ያለንን ሚና እያነሳን መጽሐፍ ቅዱሳዊ መርሆችን የምንነጋገርበት ፕሮግራም ነው። ባለፈው ሳምንት እንደምታስታውሱት የጀመርነው ርዕስ ወደ ማህበራዊ ተሃድሶ ጉዞ በተለይ ከአገር ግንባታና ከአገር ፈውስ አንጻር ብለን እየተነጋገርን ያለ ነው። ዛሬም ደግሞ ይህን ውይይት እንቀጥላለን። አብራችሁ እንድትቆዩ እንድትከታተሉ እንጋብዛለን።
በድጋሚ እንዴት አመሻችሁ የጊዮን ቴሌቪዥን ተመልካቾቻችን። ዛሬም ደግሞ በዚህ ሳምንት ምን ትበል ሀገሬ በሚለው ፕሮግራም በድጋሚ መጥተናል። አሁን ራሄል እንደተናገረችው ይዘን የተነሳነው ርዕሰ ጉዳይ ወደ ማህበረሰባዊ ተሃድሶ ጉዞ በሚል ነው። ስለ ማህበረሰባዊ ተሃድሶ ምንነትና ማህበረሰባዊ ተሃድሶ ከአገር ፈውስና ግንባታ አንጻር ስላለው ሚና፣ በዚህም ሂደት ውስጥ ደግሞ ቤተክርስቲያን ስላላት ትልቅ ሚናና ወሳኝ ጉዳይ ባለፈው ሳምንት የተለያዩ ነገሮችን ተነጋግረናል። ዛሬ ባለፈው ሳምንት ካቆምንበት ብንነሳ ሰዓታችንንም ለመጠቀም መልካም ነው እላለሁ። እንግዲህ ስለ ማህበረሰባዊ ተሃድሶ ምንነት ተነጋግረናል። ከታሪክም ከመጽሐፍ ቅዱስም አንዳንድ ማስረጃዎችን እያሳየን ብዙ ነገሮች ተነጋግረናል። ተመልካቾቻችንም ያለፈውን ሳምንት ፕሮግራም ከተከታተላችሁ ይህንን ነገር እንዳስተዋላችሁ እናምናለን። እንግዲህ ማህበረሰባዊ ተሃድሶ በሁለት አቅጣጫ የሚደረግ ነው። ማህበረሰባዊ ተሃድሶ የማህበረሰቡን ቁመና መለወጥ ነው። ማህበረሰባዊ ቁመናው ደግሞ የሚንጸባረቀው ወይም የሚገለጠው ማህበረሰቡ በጋራ በያዛቸው እሴቶች values፣ እንደገና ደግሞ ማህበረሰቡ በጋራ በያዛቸው ንጽረተ ዓለም ወይም ምልከታ values ማን ነው world view ጉዳይ እንደሆነ አይተናል። እና በእነዚህ አቅጣጫዎች ላይ ለአገር ግንባታ የሚጠቅሙትን ማጠናከር፣ በእነዚህ አቅጣጫ ለአገር ግንባታና ፈውስ የሚጎዱትን ደግሞ ማስወገድ የማህበረሰባዊ ተሃድሶ ሂደት እንደሆነ ተነጋግረናል። ግን ማህበረሰባዊ ተሃድሶ ስናደርግ በምን በምን አቅጣጫ ነው value ዎቹንም world view ዎቹንም የምናድሰው በምን በምን አቅጣጫ ነው የሚለውን ለምሳሌ ከብሔራዊ ባህላችን ከአገር እንደ አገር ካለን ባህል በጋራ value የምናደርጋቸው እንደ ባህል ባህላችን የሰጠን value ዎች ባህላችን ነው ብለን የምንይዛቸው value ዎች እና ምልከታዎች world values ምንድን ናቸው? በዛ አቅጣጫ I think ተሃድሶ የሚያስፈልገው ነገር ያለ ይመስለናል። ሁለተኛ even በ family values ኣችን፣ በ family world view፣ በቤተሰብ ጉዳይ፣ በንግድ አሰራራችን፣ በአስተዳደር ጉዳዮች፣ በሃይማኖት፣ በትምህርት እና በመሳሰሉት ነገሮች ላይ ማህበረሰባዊ ተሃድሶ ያስፈልገናል የሚል ምልከታ አለን። እንደ እግዚአብሔርም ቃል የምንሟገተው በዚህ አቅጣጫ ነውና እስቲ ዛሬ ወደ መጀመሪያው ብንሄድስ?
በባህላችን ውስጥ ያሉትን የተለያዩ እሴቶች values እያነሳን ማለት ነው። ብሔራዊ ባህል ሲባል ምን አይነት ነው? በ example የተወሰነ ብናነሳ የቱን ነው መለወጥ ያለብን? እንዳልከው መልካም ነገሮች አሉ በብሔራዊ ባህሎቻችን ውስጥ ያሉ ነገሮች፣ እነሱን በደንብ ማሳደግ አለብን። ለምሳሌ ሰው ማክበር፣ ለታላላቆች ያለን አክብሮት፣ አሁን ይሄ እንደ ትልቅ እንደ ባህላችን የምንይዘው ነገር ነው። በጣም መልካም የሆነ ነገር ነው።
የአገራዊ ብሔራዊ ባህሎቻችን በጣም አንዳንዴ ዝም ብለን ያው ባህላችን ነው ባህላችን አይደለም ብለን ለአንዳንድ ነገሮች እንደ excuse ም እንደ justification የምንሰጣቸው ነገሮች አሉ። ግን እንደው በጥሬ ትርጉሙ ምን ማለት ነው ብሔራዊ ባህል national culture ስንል ምን ማለታችን ነው ለሚለው የማህበረሰባችን የጋራ አመለካከት የሚፈጥራቸው ነገሮች ናቸው። የአመለካከት ይዘታችን፣ የጋራ የአኗኗር ዘይቤያችን፣ የጋራ መለኪያዎቻችን፣ measurement ኦቻችን ለተለያየ ነገር እነዚህ ተደምረው ነው ብሔራዊ ባህል ማህበረሰባዊ ባህል የሚፈጥሩት። እና ያ ነገር አንዴ የባህል status ከያዘ ባህላችን ነው፣ የኢትዮጵያዊነት ባህላችን ነው፣ የኢትዮጵያዊነት መገለጣችን ነው፣ የአፍሪካዊነት ባህላችን ነው ካልን በጣም ወሳኝ ስፍራ ይዟል። ያ ታዲያ እንደ ባህል የወሰድነው የጋራ አመለካከት ይዘታችን ይሆናል፣ የጋራ የኑሮ ዘይቤያችን ይሆናል፣ የጋራ መለኪያዎቻችን ይሆናሉ። እንደ ባህል አንዴ ከተቆጠሩ ከዚያ በኋላ እነዛ ነገሮች ገንቢ ከሆኑ ለአገር ፈውስ፣ ለአገር እድገት ጠቃሚ ይሆናሉ። ጎጂ ከሆኑ ግን በምንም ነገር ቢመጣ ባህሉን ማለፍ ስለማይቻል አደገኛ ነገር ይመጣል በአገር ደረጃ ማለት ነው። እና በምድራችንም ላይ በኢትዮጵያም ላይ በአፍሪካም ላይ በሰፋ አድርገን ብንመለከተው እንደዚህ አይነት ብሔራዊ ባህሎች አሉ።
እና ማህበረሰባዊ ተሃድሶ ከብሔራዊ ባህል መታደስ መጀመር አለበት። ጠቃሚውን ማጠናከር፣ ጎጂውን ደግሞ ማስወገድ። ያ ነገር ለአገር ፈውስና ለአገር እድገት በጣም ጠቃሚ የሆነ ነገር ያመጣል ተብሎ ይታመናል።
ስለዚህ እነዚህን ግን ጠቃሚዎቹ የትኞቹ ናቸው፣ ጎጂዎቹስ የትኞቹ ናቸው የሚለውን የምንለካበት መለኪያ ደግሞ ያስፈልገናል አይደል?
መለየት ያስፈልጋል።
ስለዚህ በምንድን ነው ጠቃሚ ባህሎች፣ ጎጂ ባህሎች በምንድን ነው የሚመጡት? እንዴት ነው የሚቀረጸው ባህላችን? እንደገና ደግሞ source ኣቸውንም ስናውቀው ለዛ ያለን response እና እንዴት አድርገን መለወጥ እንዳለብን፣ ማሳደግ እንዳለብን የሚለውን እናያለን። ከየት ነው የሚመጡት እነዚህ?
እንግዲህ አዎ፣ የብሔራዊ ባህሎቻችን የትኛውም አገር ብሔራዊ ባህል definitely ሁለት ምንጮች ነው ሊኖሩት የሚችለው። ዛሬ እኛም ገብተንበታል ባህል ውስጥ፣ የግንኙነት ባህላችን፣ የአመጋገብ ባህላችን፣ የአለባበስ ባህላችን፣ የስራ ባህላችን፣ የጊዜ አጠቃቀም ባህላችን ገብተንበታል። አንዳንዴ እንዲያውም እንትን አድርገነዋል እኮ፣ ማለት justify ም እናደርገዋለን። እና የባህል መሰረት ግን አወቅነውም አላወቅነውም፣ ወደድንም ጠላንም ከሁለት ምንጮች ነው የሚመጣው። ምክንያቱም በዓለም ላይ፣ በ universe ላይ በስራ ላይ ያሉ ሁለት ኃይላት ናቸው ያሉት። አንደኛው የእግዚአብሔር ኃይል ነው፣ ሌላኛው የሰይጣን ኃይል ነው። አንደኛው የሰማይ መንግስት ነው፣ ሌላኛው ደግሞ የዚህ ዓለም መንግስት ነው። አንደኛው መጽሐፍ ቅዱሳዊ እውነት ነው፣ የላይኛይቱ ጥበብ ነች። አንደኛው ደግሞ የአጋንንት ጥበብ፣ ምድራዊ ጥበብ ነው። ከነዚህ ከሁለቱ ምንጮች ነው እንግዲህ በአንድም በሌላም አጋጣሚ፣ በአንድም በሌላም ምክንያት ወደ አገር፣ ወደ ብሔራዊ ባህልነት የሚያድጉት። እና ባለፈው ያነሳናት አሜሪካ አሁን ብዙ ብሔራዊ ባህሏ የተገነባው ከመጽሐፍ ቅዱሳዊ መሰረት፣ ከእግዚአብሔር አግባብ ስለሆነ፣ ምክንያቱም ቀድሞ የመጣ መንፈሳዊ ተሃድሶና ማህበረሰባዊ ተሃድሶ ስለነበረ ብዙ ጠቅሟቸዋል። በእኛ አገር ታሪኮች፣ ሂደቶች ስንመለከት ከግለሰቦች እስከ ነገስታት ድረስ ለባህላችን መገንባት ምንጭ ያደረግናቸው አንዳንድ ጎጂ ነገሮች አሉ። ስለዚህ ከሁለቱ ነው እና ለመለየትም ምንጩን ማወቅ ያስፈልጋል። እንደገና ደግሞ ውጤቱንም ማየት፣ ይሄ ባህል ምን እያደረገልን ነው፣ ምን እየጠቀመን ነው። ለምሳሌ በኢትዮጵያ እንደው ብዙ ገጽታዎች አሉት። ለምሳሌ የስራ ባህላችን እንደ ምሳሌ፣ በዝርዝር እንመጣባቸዋለን። የስራ ባህላችን እንደ ምሳሌ ብንመለከት ለምሳሌ አንዳንድ ጊዜ በአንዳንድ ቀን መስራት እስከ ማስገዘት፣ እስከ ማስቀሰፍ ድረስ እንደሚያስቆጥር ተደርጎ ውሃ አይቀዳም፣ አይታረስም፣ አይፈጭም የሚባል ይሄ ብሔራዊ የስራ ባህላችን ከየት መጣ ካልን የግብጿ የአሌክሳንድሪያዋ ቤተክርስቲያን በኢትዮጵያ ቤተክርስቲያን ላይ ከነበራት ተጽዕኖ፣ ከ geopolitical እና economic interest አንጻር ከጀርባ ካለ ነገር ግን እንደ ሃይማኖት የወረደብን ነገር calendar ኣችንን የሚሰራበት ሳይሆን የሚገዘትበት ቀን አድርጎታል። እነዚህ ነገሮች በማህበረሰቡ ውስጥ እንደ ባህል ተቆጥረው በዚህ ቀን አይፈጭም፣ በዚህ ቀን እንድንል አድርጎናል። መቼም ከእግዚአብሔር ጋር የሆነ እውነተኛ ግንኙነት በየትኛውም አግባብ እናድርገው ሰው ራሱን እንዲያገለግል፣ እግዚአብሔር እንዲያስከብር የሚጠቅም ነገር የሚያሳይ ይመስለኛል። ምንጮቹን ስናይ፣ ውጤቶቹን ስናይ የብሔራዊ ባህላችን መሰረት ምንድን ነበረ? ምንጩ ምንድን ነበረ? ውጤቱስ ምንድን ነው? አሁን አንዳንድ ነገር ባህላችን አይደለም ብለን የምንላቸው ነገሮች አሉ። ይሄ እንደ ባህላችን አይደለም የምንላቸው ነገሮች አሉ። የጠቀሙን ነገሮች አሉ። ቅድም ያነሳሽው ለምሳሌ እኔ አውሮፓ ሀገር አንዴ ባቡር ላይ ተሳፍረን እየሄድን ባቡሩ ተጨናንቋል። እኔ ተቀምጫለሁ። ሸምገል ያለ ሰውዬ፣ ነጭ ሰውዬ ነው፣ ቆሟል። እና ልነሳለት አልነሳለት እያልኩ አጠገቤ አንድ ኢትዮጵያዊ ነበረች እና አብረን የነበርን ልነሳለት እባክሽ ለዚህ ሰውዬ ሽማግሌ፣ ኧረ ተው ተው ተቀመጥ አለች። ምን ነው እላታለሁ። እንዳይሰድብህ አለች። ልነሳለት ምን ሆኜ ነው ሊልህ ይችላል አለች። እና ምንድነው አሁን ይሄ honoring, respect for elders ምናምን እነዚህ ነገሮች ይሉኝታ ሳይለጠጥ እንደገና ደግሞ ፈሪሃ እግዚአብሔር እነዚህ በቤተ ክህነት በኩል ከክርስትናው ተጽዕኖ የመጡ ጥሩ አገራዊ ባህሎቻችን ናቸው መጠበቅ ያለባቸው፣ መገንባት ያለባቸው። አንዳንድ ደግሞ ጎጂ ነገሮች አሉ። አሁን እዛ ሀገር እንደዚህ አይነት ነገር የለም። ይሄ ሰውዬ ሊፈልግ ይችላል፣ ሊያስፈልገው ይችላል እኮ ማረፍ ከእድሜው የተነሳ። ነገር ግን ብሔራዊ ባህሉ እኔም አጠገብ ሌላ ወጣት ልጅ ወንበር የያዘ ነጭ ልጅ አለ። ጭራሽም ትዝም አላለውም። እኔ ተሳቀቅኩ እሱን እያየሁት። ይሄ ምንድን ነው? ይሄ ብሔራዊ ባህሌ የፈጠረብኝ ነገር ነው። ግን እሱ ራሱ ደግሞ እስካለመፈለግ ሊደርስ እንደሚችል ነው የሚጠረጠረው ማለት ነው። እና ባህሎቻችን ምንጫቸው ምንድን ነው? አሁንም ምንም አይነት ሁኔታ ውስጥ ይሁን ብሔራዊ ባህላችን እግዚአብሔር ሕያው ስለሆነ፣ ቃሉ ሕያው ስለሆነ መጥፎቹን ለማስወገድም መልካሞቹን ለማጠናከር ሌሎች መልካሞችንም ለመትከል ቤተ ክርስቲያን ከተነሳች፣ መጽሐፉን ይዛ ከተነሳች መስራት ይቻላል ማለት ነው።
አሁን ቅድም ያነሳው የስራ ባህላችን ላይ ራሱ ማለት አሁን በዚህ ቀን አይሰራም የሚለው እነዛ sense ኦች የሆነ ስራን የሆነ እንደሆነ ግዴታ፣ አሁን የእኛ ሀገር ባህል የስራ አመለካከት እንደ በቃ የሆነ ግዴታችን ስለሆነ የምናደርገው ነገር ነው እንጂ ወደነው ፈልገነው አይነት እንትን የለውም። እና ያንን ደግሞ compare አድርገን ይሄ Protestant work ethic የሚለውን አሁን ብዙ የአውሮፓ ሀገሮች ላይ እና በአሜሪካ የምናየው ያ ለስራ ያላቸውን ባህል እንደዚህ ከፍተኛ በቃ በጣም ለስራ ጥሩ አመለካከት እንዲኖራቸው ያደረገው ምንጩን ስናየው Protestant work ethic የሚለው በጣም በቃ ስራን work is እንዲያውም worship ነው አይደለም የሚለው እዛ ላይ የሚሉት እነሱ ያንን ነገር አመለካከት ነው ማህበረሰቡ ውስጥ ማስገባት የቻሉት። ያም ከመጽሐፍ ቅዱስ የወጣ አመለካከት ነው። ስራ ሰው የሚሰራው ቤተክርስቲያን ሄዶ የሚያገለግለው አገልግሎት ብቻ ሳይሆን ከሰኞ እስከ አርብ የሚሰራው ስራ አምልኮ እንደሆነ፣ በእግዚአብሔር ፊት የምታደርጉትን ሁሉ በእግዚአብሔር ፊት እንደምታደርጉ አድርጉት የሚለውን ያንን ይዘው፣ ስለዚህ ስራ ቦታውም ላይ ቁጭ ሲል እያገለገልኩ ነው፣ ለእግዚአብሔር ነው የምሰራው የሚለው ነገር በታማኝነት በትጋት እንዲሰሩ ያደረጋቸው ያንን የስራ ባህል የቀረጸ ነገር ነው። እና I think ባህል የሚለው ነገር አወቅነውም አላወቅነውም influenced እንዳልከው በዛ ውስጥ ነው።
በጣም አዎ። አሁን እንዳልሽው ነው። አሁን ለምሳሌ የምዕራቡን ዓለም የኢኮኖሚ እድገት መሰረት የሚባለው የስራ ባህላቸው ነው። የስራ ባህላቸው ምንጩ ምንድን ነው ካልሽ እንደ ማህበረሰብ የስራ ባህላቸው ምንጩ አሁን ያልሽው ነው። ማክስ ዌበር የሚባል አንድ ጸሐፊ አጥንቶ ነው ላቲን አሜሪካንና North America ና South America ን በንጽጽር አጠና እና economist ነው፣ sociologist ም ነው፣ ቴዎሎጂም አጥንቷል። እና ይህ ሰውዬ ይህን ጥናት ካደረገ በኋላ አንድ መጽሐፍ ጻፈ፣ The Spirit of Democratic Capitalism የሚል መጽሐፍ። እና በዛ መጽሐፍ ውስጥ ምንድን ነው ያስቀመጠው? የላቲን አሜሪካ ሀገሮችን አየ። አገር ሆኖ ከተመሰረቱ ነፃነትም ካገኙ ብዙ ዘመን ሆኗቸዋል። አሜሪካን አየ፣ 200 ምናምን ዓመቷ ነው። ነገር ግን የዓለም ቁንጮ ሆናለች። ምንድን ነው በኢኮኖሚ እድገት እንትን ያላቸው? እንዲያውም አሁን አንድ በቅርብ የተጻፈ መጽሐፍ አለ፣ ከእሱ ጋር ባያያዝም secular ሰው ነው የጻፈው፣ ግን Why Nations Fall የሚል ነው። እና መጽሐፉ ሲጀምር የሚናገረው በአሜሪካ እና በሜክሲኮ border ያሉ ሁለት ከተሞች ነው። ስማቸው አንድ ነው። አየር ንብረታቸው አንድ ነው። ሁሉ ነገራቸው አንድ ነው። አጥር ነው የሚለያቸው። አንደኛው በዛው ስም የሚጠራ ከተማ ልክ እንደ ኬንያ ሞያሌ ኢትዮጵያ ሞያሌ እንደሚባለው ማለት ነው። ሁለት በሜክሲኮ side ያለው አለ። በሜክሲኮ side ያለው ማህበረሰቡ ድሃ ነው። በዚህ side ያለው ደግሞ በጣም ያደገ ነው። አንድ ሀገር ነው። ስማቸው አንድ አይነት ነው። የአሜሪካው ሞያሌ እና የሜክሲኮ ሞያሌ አይነት ነው። እንትኑ አየር ንብረቱ አንድ ነው። መሬቱ አንድ ነው። ነገር ግን ምንድን ነው የኑሮ ለውጣቸው በሚለው ላይ ነው ያ ሰው የሚናገረው። እና ይሄም ማክስ ዌበርም ካጠና በኋላ መጨረሻ ላይ ምን አለ? በላቲን አሜሪካ በስፋት የገባው ክርስትና Catholicism ነው አለ። በአሜሪካ ደግሞ ከተሰደዱት ጨምሮ Protestant Reformation የያዙ ሰዎች ናቸው። በፕሮቴስታንት work ethics ውስጥ እንዳልሽው work is worship ነው የሚሉት። መስራት አምልኮ ነው፣ እግዚአብሔርን ካስከበርንበት አምልኮ ነው የሚል ነው። እንደገና አላቸው ሁሉን ነገር፣ save as much as you can, share as much as you can እንደዚህ የሚሉት ነገር አለ። እና እነዚህ እነዚህ ነገሮች ስለነበሩ ብሎ በዛ ትንታኔ ሰፊ ትንታኔ ሰርቶ መጨረሻ ድምዳሜው ይሄ ነው። የፕሮቴስታንት Reformation የወለደው የፕሮቴስታንት work ethics ነው የአሜሪካ የብሔራዊ የስራ ባህላቸው መሰረት ብሎ የደመደመው፣ የዛኛውንም እንደዛ ብሎ የተናገረበት ማለት ነው። ስለዚህ በስራም ባህል ይሁን በሌላም በሌላም በስልጣን፣ አሁን በስልጣን ወደፊት በዝርዝር እንመጣበታለን ተመልካቾቻችን። ግን በስልጣን ባህል አሁን እኛ ሀገር አንዳንድ ጊዜ እኮ ብሔራዊ ባህላችንን የሚጠቁሙ ተረቱ ምናምኖች እኮ አሉ አይደለም? አንዳንዴ ተቀማጭ ነው። ለምሳሌ በስራ ባህላችን በጣም በጣም የሚባል ነገር አለ። እኔ ብዙ ሰው ያውቀዋል ብዬ ገምታለሁ። ምን ይላል? ወፍ ጠባቂ ቢቀጥሯት አሉ ድንጋይ አቀባይ ቀጠረች። እና ምንድን ነው delegated የሆነን ነገር በሙላት ላለመደረግ ስራን፣ ይሄ delegation ም አይደለም፣ በቃ ብክነት አለ ማለት ነው። እሷ ለድንጋይ አቀባይ ስትከፍል ድንጋይ ብድግ አድርጋ እኮ እንትን ማለት ድንጋይ አቀባይ ነው፣ ድንጋይ ለቃሚ ማለት ነው እኮ የሚያቀብል እዛው ከስሯ። እና በስልጣን ባህላችን ውስጥ ለምሳሌ ሲሾም ያልበላ ሲሻር ይቆጨዋል የሚል ተረት አለ። ይሄ በጣም በማህበረሰቡ ሳይኪ ውስጥ እኮ ያለ ነው። ምንድን ነው? ስልጣን ባገኘህ ጊዜ ተጠቀምበት። Corrupt፣ አንዳንድ እኮ የ corruption ችግሮቻችን ምንጩ ብሔራዊ ባህላችን ውስጥ ያሉ እሴቶች ናቸው። ብሔራዊ ባህላችን ውስጥ ያሉ world view ዎች ናቸው። እነዚህ ደግሞ either ከእግዚአብሔር የሚመጡ ናቸው ወይም ደግሞ ከሰይጣን፣ ከመንፈሳዊ መጽሐፍ ቅዱሳዊ ነገሮች፣ either ደግሞ ከዚህ ዓለም ነገሮች የሚመጡ ናቸው። Actually በማህበረሰባዊ ባህል ይዘት ውስጥ ለምሳሌ world view ንጽረተ ዓለም በተመለከተ value ንም የሚቀርጹ world view ዎች በሶስት ይገልጿቸዋል የመጽሐፍ ቅዱስ አዋቂዎችም የ sociologist ኦችም። ሶስት ነገሮች አሉ። አንደኛው secular humanism፣ ይሄ በቃ ፍጥረታዊነት፣ ተፈጥሯዊነት፣ ሁሉ ነገር የሚሰላው የሚታየው ስትነኪው ስትዳስሺው በቃ የ material world ኡን የያዘ፣ ከሰው ጋር ሰውን ማዕከል ያደረገ፣ material ነገር ማዕከል ያደረገ ነው። በቃ ያልነካሽውን አታምኝም። በቀጥታ ይሄ ነገር እንዲህ ቢሆን እንደዛ ያደርገኛል። በቃ ከእነዚህ ነገሮች አንጻር የተቀነባበረ ነው። ሁለተኛው ደግሞ animism ይባላል። Animism ደግሞ ሁሉን ነገር የሚያመናፍስ ነው። ከእግዚአብሔርም ጋር ሳይሆን ሁሉን ነገር። በአንዳንድ ምሳሌዎች አሁን animism በተለይ የአፍሪካና የኤዥያ ጠንካራ world view ነው ይባላል። አሁን ህንድ ውስጥ secular humanist የሆነ world view ያለው ሰው ከብት ሲያይ ስጋ ነው የሚታየው፣ steak ነው የሚታየው። ህንድ ውስጥ ያለ ግን ከብት ሲያይ ታውቃላችሁ፣ worship ነው የሚደረገው፣ ከብት አይነካም። Animist ኦች ናቸው። ለምሳሌ በተፈጥሮ ራሱ አጠቃቀማችን፣ በተፈጥሮ አጠቃቀም ለምሳሌ secular humanist ኡ ዛፍ ሲያይ ቆርጦ ቤት መስሪያ ወይም ጠረጴዛ መስሪያ ነው የሚያስበው። Animist ኡ ደግሞ ተንበርክኮ ማምለክ፣ ቅቤ መቀባት ነው የሚታየው። ያ world view እንደዚህ ነው። ሌላው ደግሞ theism የሚባል አለ። ይሄ ደግሞ መጽሐፍ ቅዱስ በክርስቶስ የገለጠውን እግዚአብሔርን በትክክል የሚያውቅ፣ እግዚአብሔር ከሰው ጋር፣ እግዚአብሔር ከተፈጥሮ ጋር ያለውን ግንኙነት የሚረዳና በመጽሐፍ ቅዱስ እውነት በእግዚአብሔር ሕልውና ተማምኖ የሚኖር ሰው ነው። ይሄ ነው የሚፈለገው world view ማለት ነው። እና እነዚህ ሶስት world view ዎች እና የሚወልዷቸው value ዎች የማህበረሰብ የአገር ባህል መነሻዎች ሊሆኑ እንደሚችሉ ይናገራሉ። እና የአገር የብሔራዊ ባህላችን I think በኢትዮጵያ ደረጃ ዘርዘር አድርገን አይተን መታደስ የሚገባቸውን ከምንጫቸው ጀምረን አይተን በእግዚአብሔር ቃል እውነቶች challenge አድርገን ማደስና መለወጥ መጠናከር የሚገባቸው፣ አንዳንድ ጊዜ አሁን እንደ መዘመን እየተቆጠረ በጣም ጠንካራ የሆኑ ብሔራዊ ባህሎቻችን እየተሸረሸሩ፣ በጣም እንደ መዘመን እየተቆጠረ፣ እንደ ዘመናዊነት እየተቆጠረ፣ ግን መዘመናል ማጠናከር አለብን። እነዚህ ነገሮች ጥሩ ምንጭ ስላላቸው አንዳንድ ማህበረሰባዊ ባህላችን ውስጥ ያሉ የግብረገብ እሴቶች፣ ማህበረሰባዊ እንትናችን ውስጥ ያሉ እሴቶች መጠናከር ያለባቸው ነገሮች ናቸው። እነዚህ ነገሮች ካየን።
ስለዚህ ብሔራዊ ባህሎቻችን አሁን በገለጽካቸው ለምሳሌ የ secular፣ animistic እና theist የሆነ world view የእኛን ሀገር ብናይ በአብዛኛው animistic ነው አይደል? እኔ እንደውም እነዛን ነገሮች ሳይ መጀመሪያ የኛማ more animistic ላይ እንደ አብዛኛው አፍሪካ የኢትዮጵያ እንደዛ አይደለም ብዬ አስቤ ነበር። ግን ሃይማኖታዊ ስለሆነ ግን በዛም ውስጥ ያለው I think animist አመለካከት እንትን ነው አይደል?
ሃይማኖታዊ እንትን
ሁሉንም ነገር ከመንፈሳዊ ነገር ማያያዙ በ sensible ነገርም ላይሆን ይችላል። እንደዚህ እንዳያመጣብኝ ብሎ ነገሮችን አለመመርመር፣ አዎ superstition አይደል? እንደዛ ሲሆን ደግሞ ብዙ ነገሮች ላይ limited እንድንሆን ያደርገናል። ነገሮችን ይሄ አትመራመር አይነት ነገር ስላለ አዳዲስ ነገር ለመስራት ለመፍጠር እንኳን ያ እንትን አይኖረውም። ያ mindset I think አመለካከታችን ከአምልኮ ጋር የተያያዘ እንደሆነ ባህላዊ ባህል ራሱ culture የሚለው ቃል ራሱ cult የሚለው በዛ ውስጥ ያለውን እንትን define ሲያደርጉት ምን ይላሉ? ከአምልኮ ጋር ስለሚያያዝ ነው። Culture ኣችን ሰው ከሚያመልከው ነገር ጋር የተያያዘ ነው ባህሉ። እንዳልከው ዛፉን የሚያመልከው ከሆነ የሚሰጠው ስፍራ አለ። Theist አመለካከት ካለው ግን ዛፍ ጠቃሚ ነው፣ እጠቀምበታለሁ፣ ከዛ ደግሞ መትከልም አለብኝ ብሎም ያስባል። እንደዛ holistic የሆነ ነገር ነው አይደል? ስለዚህ የእኛን ሀገር አመለካከቶች፣ ይሄ ብሔራዊ ባህሎቻችንን ወደ ትክክለኛው እንደዚህ balanced ወደ ሆነው ነገር ለማምጣት በዛ ዝርዝር ማየት ያስፈልገናል።
በጣም በኢትዮጵያም በአፍሪካም ያሉ ብሔራዊ ባህሎቻችንን፣ በብዙ ሀገሮች ያሉ ብሔራዊ ባህሎች ምንጭ አላቸው። አንዳንዴ አመለካከቶቻችን አስቸጋሪ፣ ብሔራዊ ባህሎቻችን አንዴ ባህል ከሆነ አንድ ነገር እሱን ለማሸነፍ በጣም ከባድ ትግል ነው። ለዚህ ነው በቃ full fledged የሆነ reformation የሚያስፈልገው፣ ባህል ሆኗል እና ያንን ባህል ለማስጣል በጣም ጠንካራ ነገር ያስፈልጋል። ግን በሌላ ጎኑ ደግሞ በጎ ባህልን የሚያስጥል ነገር በቀላሉ እየገባ ነው፣ በጠንካራም ሁኔታ እየተሰራበት ነው ያለው እና ቤተክርስቲያን ተነስታ ይህን ሚናዋን መጫወት አለባት። Even እኛ ሃይማኖተኞች ነን እንላለን፣ ግን ሃይማኖታችን ውስጥ ራሱ ይሄ ለአገር እድገት ፈውስ ገንቢ የሆኑ ባህሎች ሳይሆኑ አፍራሽ የሆኑ ባህሎች እንዳሉ በብዙ መረጃዎች መመልከት እንችላለን። በቀጣዩም ጊዜያችን ማለት ነው። እና አንዳንድ ጊዜ አሁን እንዳልሽው ተፈጥሮን የምንመለከትበት ነገር፣ አንድ ይሄ ቅድም ያልኩሽ ቪሻል ማንጋልዋዲ ስለ አገሩ፣ ስለ ኤዥያ፣ ስለ ህንድ ሲናገር ምን አለ? ህንዶች አለ፣ ህንዶች ይሄ በእምነታቸው በጣም ብዙ meditate የሚያደርጉባቸው መጽሐፎች አሉ አለ እና enlightenment የሚያገኙባቸው። እና temple ኣቸው ሄጄ አለ መጽሐፉ ወደ ስንት 10 15 ሜትር ምናምን ርቀት ያለው shelf አለ አለ እና ከዛ እንደገና ደግሞ ወደ ታች 10 ሜትር 15 ሜትር shelf አለ አለ እና የሚፈልጉትን መጽሐፍ እንዴት order እንዳደረጉት፣ አሁን አንቺ መተሽ ስለዚህ ስለዚህ ነገር ማንበብ እፈልጋለሁ፣ ማወቅ እፈልጋለሁ ካልሽ እንዴት locate እንደሚያደርጉት፣ እንዴት አድርገው ደግሞ ስበው ከላይ ይሁን ከታች ይሁን ስበው በዛች order ያመጡልሻል አለ እና የጥንት ቴክኖሎጂ ነው አለ እነሱ የሚጠቀሙበት። ግን አለ ሴቶቻችን የውሃ ጉድጓድ ቆፍረው የውሃ pulley ስለማይሰሩላቸው ሩቅ መንገድ ሄደው ራሳቸው ቀድተው ከወንዝ ቀድተው ተሸክመው ይመጣሉ አለ። አሁን ሃይማኖታዊ ስለሆነ ቴክኖሎጂውን ራሱ እዛ ጋር አልተጠቀሙበትም። እና አንድ ጊዜ በአንድ አጋጣሚ መጽሐፍ ለመጻፍ research ሳደርግ አለ ከእነዚህ ሰዎች ጋር ስነጋገር ምን ዛሬ አውሮፓውያን እኮ universe ምናምን ይላሉ፣ እኛ እኮ በመንፈስ ገና ያልታየ universe ውስጥ ሄደናል፣ በ astral travel ሄደናል። እኔ አልኳቸው አለ እነሱ እናንተ ከዛ ሄዳችሁ ታዲያ ምን ይዛችሁ መጣችሁ አለ። እነሱ ጨረቃ ደርሰው የሆነ ነገር ይዘው መጥተዋል። እና ጉዳዩ እሱ አየሽ፣ አሁን አመለካከት ነው። ችሎታውን ራሱ ተፈጥሮን ራሱ harness ለማድረግ የማህበረሰቡ አመለካከት የታሰረበት፣ ባህሉ የታሰረበት ነገር አለና የእግዚአብሔር ቃል እንደሚለን የእግዚአብሔርም እውነት የእግዚአብሔር መንፈስ እንደሚያጸናልን በምድራችን በኢትዮጵያ ውስጥም ያለው የብሔራዊ ባህላችን መፈተሽ አለበት። መጠናከር ያለበት መጠናከር፣ መታደስ ያለበት መታደስ እንዳለበት ነው። እንግዲህ እኛ የምንሞግተው የእግዚአብሔርን ቃል አንስተን እነዚህን ከተለያዩ አቅጣጫዎች እናያለን።
በደንብ ዘርዝረን እንግዲህ እነዚህ ብሔራዊ ባህሎቻችን በምን በምን አቅጣጫ፣ አሁን ቅድም ስለ ስራ ባህል፣ ስለ ስልጣን አንዳንድ ነገሮችን ስናነሳ ነበር። አሁን እነዛም በዝርዝር አባባሎችንም የተለያዩ fact ኦችንም እያነሳን የግንኙነት እሴቶቻችን እንዲሁም የስራ የስልጣን እሴቶቻችን፣ የጊዜ አጠቃቀም የጊዜ እሴቶቻችን፣ እነዚህን ሁሉ የህይወት እሴቶቻችን፣ ማንነታችን እንዴት ነው ማንነታችንን define የምናደርግበት፣ አሁን ጠባብ የሆነ የማንነት definition ነው ብዙ ጊዜ ያለን፣ ብቃታችንን ራሱ ራሳችንን የምናይበት እነዛ ነገሮች እሴቶቻችንን እንዲሁም የመዝናናት እሴቶቻችን ራሱ እነዚህን ሁሉ በዝርዝር በሚቀጥሉት ፕሮግራማችን በደንብ አንስተን እንወያይባቸው።
በጣም አሁን እንዳነሳናቸው እንግዲህ ተመልካቾቻችን አሁን ራሄል በዘረዘረቻቸው አቅጣጫ የምድራችንን ሰፋም አድርገን ትንሽ የአፍሪካን ጨመር እያደረግን ብሔራዊ ባህሎቻችን የያዟቸው እሴቶች ምንድን ናቸው? ከግንኙነት አንጻር በ relationship ደረጃ ምንድን ነው ብሔራዊ ባህላችን? አሁን ለምሳሌ አንድ አባባል አለ፣ እንዲሁ አንዳንድ ነገሮች እያልን ብንሄድ በዝርዝር ስለምንባ ለምሳሌ ወይ ካለው ተጠጋ ወይ ካለው ተወለድ ይባላል። ግንኙነት ራሱ በ favorism ላይ የተመሰረተ ይሆናል። ይሄ ነገር በተለያየ ቦታ ላይ በመጥፎ ይንጸባረቃል። ግንኙነት አንቺ ለሌላው በምታረጊው ሳይሆን ሌላው ለአንቺ በሚያደርገው ላይ እንዲመሰረት የሚያስገድዱ ባህሎች አሉ። በሌላም ደግሞ ገንቢ የሆኑ ባህሎችም በዚህ አቅጣጫ አሉ። የስራ እሴቶቻችንን ቅድም ያነሳናቸው ነገሮች አሉ የሚገልጡ። እነዛን በዝርዝር እያነሳን ምንጫቸውንና ጥቅምና ጉዳታቸውን እያየን ለሚታደሱት መጽሐፍ ቅዱሳዊ አግባብና ምልከታ እንሰጣለን። ለሚጸኑትም እንደዚሁ እናደርጋለን። ለምሳሌ የስልጣን እሴቶችን ቅድም አይተናል። ሲሾም ያልበላ ሲሻር ይቆጨዋል አይነት፣ የገንዘብ፣ የሀብት፣ የንብረት እሴቶቻችንን በተመለከተ በጣም ብዙ ጊዜ ከነዚህ ነገሮች አንጻር አይተሽ እንደሆነ ሰው በጣም የሚመሰገነው እሱማ ምን አለበት ተኝቶ ነው የሚበላው አይነት ነገር። አሁን የ wealth generate ማድረግ የማይገፋፋ ነገር፣ በቃ ተኝቶ የሚበላበት ሁኔታ እንዲፈጠር እንዲታሰብ የሚያደርግ በብሔራዊ ባህላችን ውስጥ የሚንጸባረቁ በተረቶቻችን የሚገለጡ ነገሮች ናቸው። የጊዜ አጠቃቀማችን፣ የህይወት እሴቶቻችን፣ ቅድም እንዳነሳሽው የማንነት ግንዛቤያችን፣ የብቃት የዓላማ ግንዛቤያችንን በጣም በብዙ ነገሮች ላይ እነዚህን እያነሳን የኢትዮጵያ ብሔራዊ ባህል ለአገር ፈውስና ግንባታ አንጻር ምን ያህሉ ጠቃሚ ነው፣ የትኛው ጠቃሚ ነው፣ የትኛው ጎጂ ነው፣ የትኛው መታደስ አለበት፣ የትኛው መጠናከር አለበት የሚለውን እናያለን።
በዚህ አቅጣጫ ተመልካቾቻችንም አስተያየቶቻቸውን አባባሎችንም እንደዚሁ የተለያዩ እናንተ የሚያጋጠሟችሁን ብትልኩልን በዚህ አቅጣጫ ውይይት እንድናደርግባቸው መነሳት አለባቸው የምትሏቸውን ነገሮች ብታነሱ በፌስቡክም በ text ም ብትልኩልን በነዛ ነገሮች ላይ እንወያይባቸዋለን።
እና even አንዳንድ ጊዜ በበጎም disguise የተደረጉ ባህሎች፣ አንድ ሰባኪ ሲያገለግል የተናገረው በጣም ያስቀኛል ሁል ጊዜ። እና ምን አለ፣ ይሄ ታውቃለህ፣ ይሄ ኖር የሚባለው ባህል አለ፣ ሰው ሲመጣ ኖር ብለህ ትነሳለህ አለ። እና ይሄ ዝም ብሎ አይምሰልህ አለ፣ በቃ ተዘጋጅተህ ጠብቀው ሳይቀድም ቅደም አይነት ነው። እና anyways ምንድን ነው፣ ከመሰረቱ አንዳንድ ማህበረሰቡ አያውቃቸውም እንደ ባህል የቆጠራቸው ግን intentionally በጎጂ አካል የተላኩብን ነገሮች አሉ። አሁን በሃይማኖትም አቅጣጫ የምንመለከታቸው በተለያየ ነገሮች አሉና በታሪክ ሂደታችን እንደ ባህል የተቆጠሩ፣ አንዳንዴ አይተሽ እንደሆነ መጽሐፍ ቅዱስ ላይ አንድ ጊዜ ንጉስ፣ ማነው ንጉስ ሳይሆን ዳዊት ጲቅላግ አገር ተቃጥላበት ተማርከው ሚስቶቹ ልጆቹ ተማርከው እነሱን ሊያስመልስ ሄደና አማሌቃው ጋር ተዋግቶ ምርኮውን 600 ሰዎች ይዞ ሄደ። ከዛ 400ዎቹ ደከሙ፣ 200ዎቹን ይዞ ድል አድርጎ መጣ። ከዛ በኋላ አብረው የተዋጉት ሰዎች ሲመለሱ ምርኮ ይዞ ስለመጣ ለሁሉም ምርኮ ይካፈል ሲል ተጣሉት። አይሆንም፣ እኛ የተዋጋነው ነው ምርኮ መውሰድ ያለብን፣ የተቀመጠው እንዴት ምርኮ ይወስዳል ሲል አይሆንም አለ። ድሉን የሰጠን እግዚአብሔር ስለሆነ ምርኮውን ሁሉም actually ለእስራኤል ሁሉም ምርኮ ይላካል አለ። ምን ይላል ከዛ በኋላ? ከዚያ ጊዜ ጀምሮ በእስራኤል ዘንድ ይሄ ወግ ሆነ ይላል። ልክ ማንም ይዋጋ አይዋጋ ምርኮ ሲመጣ ባህል ሆነ። በቃ that is a national culture። ስለዚህ አሁንም Middle East አካባቢ፣ እስራኤል አካባቢ እንዲህ አይነት ነገር አለ። አንድ ሰው ነግዶ እንኳን ሲያተርፍ society ውን በምን ልባርክ ይላል። የ corporate social responsibility በንግድ ላይ መሰረቱ እንደዚህ አይነት ነገሮች ናቸው። የሆነ ነገር ማርኮ ሲመጣ ለማህበረሰቡ ምን ላድርግ ይላል እና ይሄ እንደ ባህል ተቆጠረ ማለት ነው። እና አንዳንድ ጊዜ የባህሎቻችንን ታሪካዊ ምንጮች፣ አንዳንዶች ባህላችን ለአገር ደህንነት፣ ለአገር እድገት፣ ለአገር ፈውስ እንዳይጠቅሙ intentionally የተዘሩ ነገሮች አሉ። አንዳንዶች ደግሞ በየዋህነት የተወሰዱ ነገሮች አሉ። እነዚህን ነገሮች ሁሉ በዝርዝር እያየን በምድራችን ላይ ለአገራችን ፈውስና እድገት የሚሆን ባህሎቻችንን ማስተያያችን መጽሐፍ ቅዱስ ነው። ምንድን ናቸው? መታደስ ያለባቸውስ ደግሞ ምንድን ናቸው የሚለውን በሚቀጥለው ፕሮግራማችን በዝርዝር እንመለከታለን። ቅድም ራሄል እንደነገረቻችሁ እናንተም የምትሰጡት አስተያየት፣ ጥያቄዎች፣ ጥቆማዎች ካሉ በቴሌቪዥኑ screen ላይ በምታዩቸው አድራሻዎቻችን እንድትልኩልን እንጠይቃለን። አሁንም የፌስቡክ page ኣችንን፣ ዩቲዩባችንን subscribe በማድረግ፣ የፌስቡካችንን like በማድረግ፣ share በማድረግ እንድትተባበሩ በጌታ ፍቅር እንጠይቃለን። ቤተ ክርስቲያን ነቅታ ለአገር ፈውስና ተሐድሶ ስራዋን እንድትፈጽም አብረን እንተጋለን። ጌታ ኢየሱስ ይባርካችሁ። የሚቀጥለው ሳምንት እስክንገናኝ ቸር ሰንብቱ።